አገው ፈረሱን ሽምጥ ይጋልባል። አገው በፈረሱ አሳምሮ ያርሳል። አገዎች በፈረስ ሀገርን ጠብቀዋል። አገው በፈረስ ልጁን ወዳጁንም ሞሽሯል። አገውና ፈረስ የማይነጣጠሉ ጥልቅ ወዳጆች ናቸው ቢባል አገዎች በደስታም በሐዘንም ጊዜ ማጀቢያቸው የሚያደርጉት ፈረስ እንደ ምክንያትነት ይጠቀሳል። እናም በጥቅሉ አገው በፈረሱ ይታወቃል፣ ፈረስም በአገዎች ይታወቃል። በአዊ ብሔረሰብ አስተዳደር ለተለያዩ ክዋኔዎች ቀዳሚ ሚናን የሚጫወተው ፈረስ ነው። በየዓመቱ ጥር 23 የሚከበረው የአገው ፈረሰኞች ማህበር ዓመታዊ በዓል ደግሞ የአዊ ብሔረሰብና ፈረስ ያላቸውን ዘመን ያስቆጠረ ቁርኝት የሚያንጸባርቅ ታላቅ ሁነት ነው። ይህ ማህበር የተቋቋመው አባቶች በአድዋ ድልና ወራሪዎች ድንበር በደፈሩ ጊዜ ፈረስን አንዱ ማዋጊያ አድርገው ይጠቀሙበት ነበርና አባቶች በፈረሱ ያደረጉትን ውለታ ያስታውሱበታል። ደግሞም ለፈረሱ ያላቸውን ወዳጅነት ይገልጡበታል። አጥንታቸውን ለከሰከሱት አርበኞችና ፈረሶች እንዲሁም በድል ለተመለሱት መታሰቢያ ለማድረግ ሲባልም ይኸው የአገው ፈረሰኞች ማህበር በ1933 በይፋ እንደተቋቋመ ይነገራል። የፈረስ ትርኢት በአገው ምድር የበዓላት ማድመቂያ፣ የበርካቶችም መደመሚያ ነው። እዚህ ላይ አንድ አእምሮ ውስጥ የማይጠፉ ፈረሰኛን ማንሳት የተገባ ይሆናል። አለቃ አሳዬ ተሻለን። አለቃ አሳዬ በተለይም በቻግኒ ከተማ በበዓላት ሰሞን ሽምጥ ሲጋልቡ መመልከት፣ ጦርና ጋሻቸውን አቀያይረው ሲጠቀሙ መታዘብም ለታዳሚዎች የሚናፈቅ ነው። አለቃ አሳዬ ፈረስን እንደ በራሪ መኪና ያሽቀነጥሯታል። እሳቸውን ለማሸነፍ የሚሞክር እንጂ የሚሳካለት ከቶ አይገኝም። ባለፉት 55 ዓመታት በዓሉም በግንባር ቀደምነት የመሩት አለቃ አሳዬ በየዓመቱ 4 ሰዓት በሚፈጅ የፈረስ ጉዞ ከመኖሪያቸው ቻግኒ እንጅባራ ፈረሳቸውን ጋልበው በዚህ በዓል ላይ ይታደማል። የጥር 23 ሌላኛው ክስተት በእንጅባራ ከተማ ወጣት ሴቶች፣ ታዳጊ ሴቶችና አዛውንቶች የሚያደርጉት የፈረስ ግልቢያ ውድድር አስደናቂ ያደርገዋል። ይህንን በዓል በበዓሉ የተመረጡ ሰጋር ፈረሶች በተለያዩ አልባሳት አሸብርቀው ይቀርባሉ። ፈረሶቹ ለበዓል ማድመቂያ ብቁ መሆናቸው በአካባቢው ሙያተኞች ተረጋግጦ የተሻሉት ብቻ ለዚህ በዓል ይመረጣሉ። ከሁሉም አካባቢዎች የመጡ ልምድ ያላቸው ጋላቢዎች ደግሞ በጉግስ፣ ሽርጥ እና በሌሎች የውድድር አይነቶች እነዚህን ፈረሶች በመጋለብ በታዳሚው ፊት ልክ በጦርነት ወቅት ፈረሶች እንደነበራቸው ሚና በማስመሰል ትርኢትን ያሳያሉ። በውድድሩ አሸናፊ የሆኑትም ሽልማት ይበረከትላቸዋል። በአካባቢው ዘንድም ላቅ ያለ ክብርን ይጎናጸፋሉ። ይህ ማህበር በ32 አባላት ተጀምሮ አሁን ላይ የአገው ፈረሰኞች ማህበር 85ኛ ዓመቱን እያከበረበት ባለበትና ለበዓሉ ጥቂት ሰዓታት በቀሩበት በዚህ ጊዜ 65,000 አባላትን አድርሷል። ጥር 23 እንጅባራ የምትደምቅበት፣ ከክልሉ ውጭ የሚገኙ ነዋሪዎችና ባለስልጣናትም በሚማርከው በዚህ በዓል ላይ ለመታደም የሚሰባሰቡበት ነው። ይህ በዓል የአገዎች መገለጫ፣ የአገው ምድርም መድመቂያ፣ የአገው ፈረሰኞች የሚያሳዩት ትርኢትም በደስታ ታዳሚዎችን የሚሞላ ነው።